ጽዮንና ኤፉ ታገቱ። በሚያሳዝን ሁኔታ ሁለታቸውም ታፍነው ይገኛሉ። ጽዮን ምንም በማታውቀው ነገር ገና ለገና ትናገርብኛለች ብላ ሉሊት ጽዮንን አግታት ትገኛለች። ከዚህ በፊት ያንን document ስታገኝ አሀ ለዚህ ነው ለካ ጽዮን ጽዮን ስትል የነበረው እሰራልሃለሁ እያለች ስትፎክር አይተነት ነበረ። ነገር ግን ሉሊት አደገኛና ኃይለኛ ሴት ስለሆነች ያቀደችውን ነገር አድርገዋለች። የጽዮንን መታገት ናታን ምንም የሚያውቀው ነገር የለም። አሁን ላይ ኤፉ ብቻ እንደታገተች ነው የሚያውቀው። በዛም ኤፉ በመታገቷና በመጥፋቷ ናታን በጣም ተበሳጭቶ ተናዶ እንዲሁም ጭንቀት ውስጥ ይገኛል። ይሁንና ያፌትም ደውሎ ማንንም ሳታስከትል መምጣት ትችላለህ፣ ያለበለዛ በሁለት ነገር በቃ ባንዴ ተኩሼ ነው የምደፋልህ ነበር ያለው። እኔ የምለው ከዚህ በፊት ያፌት ኤፉን የሚወዳት የሚያፈቅራት ይመስለን ነበር ወይስ ያፌት ናታንን ለማጥመድ ደካማ ጎኑን ተጠቅሞ በኤፉ እያስፈራራው ይገኛል? ወይስ እንደው ጨክኖ ኤፉን ይተኩስባታል፣ ይገላታል የሚለው እንግዲህ የሁላችንም አስጨናቂ ነገር ነው። እንግዲህ የትናንት ነው በክፍል 35 135 በጣም የሚያስጨንቅና የሚያስደነግጥ ነበረ ሁሉም ነገር። በዛ ላይ እንግዲህ ቤዛም ራሷን ስታወርቃለች። ብቻ ሁሉም ነገር ያስጨንቃል። የ135 የሀረግ ሁኔታ ሁሉም ነገር የሚያስደነግጥና የሚያደነባብር ነው። እንዳጠቃላይ በቃ ድብልቅልቁን ነው ያወጡት ማለት ነው። ምን አለ ትንሽ ትንሽ እየቀነሳችሁ እንትን ብትሉ አይሻልም? እንዲያው በአንዴ ሁሉንም እኮ አደበላለቁት አደበላለቁት። ብቻ እኔ ራሱ እየተንቀጠቀጥኩ ነው ያየሁት። እንደኔ እየተንቀጠቀጣችሁ እያያችሁት አላችሁ። እኔ በቃ ከመጀመሪያው እስከ መጨረሻው ድረስ በጣም እየፈራሁና እየተንቀጠቀጥኩኝ ነው የጨረስኩት ቪዲዮውን። በጣም ያስፈራ ነበረ። ምክንያቱም ሉሊት አሁን ጽዮንን ብቻዋን አግታት ጭራሽ ደግሞ ከባድ ሁለት መርዶ ባንድ ቀን ነገረቻት። ምክንያቱም ያልጠበቀችው ነገር ማለት ነው። ጽዮን አባቴ ከዛሬ ነገ ይመጣል እያለች በተስፋ እየጠበቀች ነበረ። ነገር ግን ሉሊት አባቷ እንደሞተ ነገረቻት። በዛ ላይ ደግሞ ያልጠበቀችው ክፉ ያፌትን በጣም ነው የምትፈራው ጽዮን። ያኔ ታዲያ ያፌት ወንድሟ እንደሆነ ዱብዳ መርዶን የነገረቻት ወረቀቱን ስታሳያት ሁለት ከባድ ነገር ስትነግራት መቋቋም ስላቃታት እዛው እንግዲህ faint ነቅላለች። ብቻ ትሙት ትኖር የምናውቀው ነገር የለም። በጣም የሚያስደነግጥ ነው። በዛ ላይ ደግሞ አስባችሁታል፣ ሉሊት ክፉ ሰው ናት። ሉሊት በጣም መጥፎ ናት። ውሃ እንኳን አትሰጣትም። በቃ እንድትድን አታደርጋትም። ምክንያቱም ሉሊት እንደምናያት በጣም አረመኔ ሰው ናት እና በዛው ድፍት ብለሽ በቀረሽ ምን ነው ባልነቃሽ እያለቻትም ነበረ። ምን የሚፈጠር ይመስላችኋል? እውነት የጽዮን ነገር አሳሳቢ ነው። በዛ ላይ ደግሞ የቤዛ ነገር ቤዛማውን እንግዲህ ገኒ ሁሉንም ነገር ፍርጥርጥ አድርጋ ነግራታለች። ጽዮን ራሷን የሳተችው እኔና ሉሊት ስናወራ ሰምታ ነው ብላለች። እንደገና ደግሞ አክስቷ እንደሆነችና የእናቷ ገዳይ እንደሆነችም ስትነግራት ይህንን ነገር ያልጠበቀችው ነገር ስለሆነ ራሷን ስታለች። ማነውስ አንስቶ ወደ ሆስፒታል የሚወስዳት ቤዛን ራሱ ማለት ነው። ምክንያቱም ናታን ወደ ኤፉ ሄዷል። ምክንያቱም ኤፉ መድረስ አለብኝ እኔ ራሴን ሰውቼ እሷ ደግሞ ቀሪ ዘመኗን በደስታ መኖር አለባት በማለት እንግዲህ ሄዷል ከቢኒያም ጋር። እዛ ራሱ ሲደርሱ ምን ይፈጠራል? በእርግጥ የጽዮንን መታገት ያፌት ስለሰማ ኤፉ ምንም አትሆንም ብዬ አስባለሁ። ናታንም ምንም አይሆንም ብዬ ነው የማስበው። ምክንያቱም ያፌት ጽዮንን በጣም ነው የሚወዳት፣ በእሷ አይደራደርም። ስለዚህ ሉሊት ደውላ ሊያንተ ውድ የሆነ ነገር ይዣለሁኝ አንተ የማትረባ ብላ ስትነግረው እንግዲህ እሱ በጣም ነበር የደነገጠው። ስድቡን ምን አመጣው? ምን ሆነሽ ነው ሲላት ያንተ የምትወደውን ነገር ነው ያስኩብህ ስትለው እሱ በጣም ነው የደነገጠው። እህቴን የሆነ ነገር አደርጋለሁ ብትይ አለቅሽም እገልሻለሁ ሲላት እሷም ደግሞ እንደምትገለኝ አውቃለሁ፣ ነገር ግን የምፈልገው ካንተ ብዙ ነገር ነው ብለዋለች። እሱም ደግሞ እሰጥሻለሁ ብቻ እህቴን የሆነ ነገር እንዳታደርግብኝ ብሏል። ምክንያቱም ጽዮንን በጣም ነው የሚወዳት፣ በጣም ነው የሚሳሳላት። ጽዮን ይሄንን ነገር አታውቅም ነበር። ባለፈው ራሱ ናታን መታት ሲል በመደናገጥ እህቴ ምን ሆነሽ ደህና ነሽ ብሎ ሲነካት እሷ ግን ወንድሟ መሆኑን ስለማታቅ ምን እያለ ነው ብላ እንዴ አንተ ሰው ምንድን ነው የጠፋብህ ዘመድ አለ እንዴ ወይስ ምንድን ነው ስትለው አይደለ ብሎ ሳቅና ያለ እና አሁን ደግሞ እሷ አግቻታለሁ ስትለው በጣም ደንግጦ መቋቋም ነው ያቃተው። ይሄ ነገር ስለዚህ አጋጣሚ ተፈጥሯል ለጽዮን ለኤፉ ማለት ነው። ለኤፉ አጋጣሚው ይጠቅማታል ብዬ ነው የማስበው። እሷ አሁን ልቦ ያለው ጽዮን ጋ ነው። ስለዚህ ኤፉ ታመልጣለች ብዬ አስባለሁ በዚህ አጋጣሚ ማለት ነው። ናታን ደግሞ የእህቱ መታገት አልሰማም። ሲሰማስ ምን ይላል? ብቻ በክፍል 135 ድብልቅልቁ ነው የወጣው። እንዲሁም ደግሞ ናኦድም በቃ ለቤዛ ሁሉንም ነገር አውርቷታል። የቤዛ ሁኔታ ግን በጣም ነው የሚያስፈራው። አሁን ራሱ ልትረጋጋ አልቻለችም። የናታንም እንዴት አድርጋ እንደምታመነጫጭቀውና እንዲያናገረችው አይተናል። በጣም ክፉ ከሉሊት የባሰች ክፉ ሆና ነው ያየናት ማለት ነው። ግን በመጨረሻ faint ነቅላለች። አሁን እኔ እያሳሰበኛል እውነት ለመናገር የጽዮን ነገር ነው። የሁሉም እሺ ይሁን፣ ኤፉ ምንም አትሆንም፣ ናታን ይደርስላታል ወይም ደግሞ አሁን አጋጣሚውን ተጠቅማ ትጠፋለች ከያፌት ብዬ አስባለሁ። አሁን እያሳሰበችኝ ያለችው ጽዮን ለምን አሁን ክፉ ስለሆነች ሉሊት ውሃ እንኳን አትረጭባትም፣ እንደ ወደ ሕክምና ራሱ አትወስዳትም። ሉሊት እናውቃለን፣ በጣም አረመኔ ገንዘብ ብቻ ነው የምታፈቅረው፣ ገንዘብ ነው የምትወደው፣ ሰው እንደማትወድ እናውቃለን። እና የጽዮን መጨረሻ ምን ይሆን? እውነት ነው የምላችሁ ጽዮን በፍጹም ምንም መሆን የለባትም። በቃ ምንም መሆን የለባትም። እንዴ ኤፉና ናታን ተጋብተው የኤፉና የናታን ልጅ ማወቅ አለባት። እንደገና ደግሞ ያረገዘችው ልጅ ኤፉ ያረገዘችው ልጅ የናታን መሆኑን ራሱ ማወቅ አለባት ጽዮን። ስለዚህ ጽዮን ምንም መሆን የለባትም። እንደገና ደግሞ በዛ ላይ ደግሞ አባቴ ከዛሬ ነገ ይመጣል እያለች በተስፋ ስትጠብቅ አሁን የመሞቱን ከሉሊት ስትሰማ በጣም ያስደነግጣልም ያናድዳልም። እንዴት ወንድም ያልነገረኝም ብላ ደግሞ ከወንድሟ ጋር መጣላት አይቀርም። ብቻ ያም ሆኖ ያም ሆኖ ጽዮን ብቻ ምንም እንዳትሆንብን። አዎ ጽዮን ምንም መሆን የለባትም እያላችሁ መኮመታችሁን አትርሱ። ይሄ ሁላ ነገር ሲፈጠር ጽዮን ምንም የምታውቀው ነገር የለም። በዛ ላይ ራሷን ስታ እንደገና ደግሞ ሌላ እገታ እንደገና ሌላ መርዶ ሲደርስባት እንዴት ትቋቋማለች? ጽዮን ትንሽ ነገር ያኔ ከዛ ካጋጨቻት በኋላ ቶሎ faint መንቀል ነው ስራዋ። በጣም ራሷን መቆጣጠር እየቻለች አይደለም። አቤል በነገራችን ላይ እንግዲህ አቤል የናታን ሰው ሆኖ አግኝተነዋል። በፊትም ተጠራጥረን ነበረ ከኤፉ ጎን ሲሆን ይሄማ ከናታን ጋር እየሰራ ይሆናል ብለን አስበን ነበር ሁላችንም። ነገር ግን ያሰብነው አልቀረም። ግን ደግሞ ቢኒያም በጣም ነበር የተናደደው። እንዴት አግቶኝ የነበረ ሰው ሲያሰቃየኝ የነበረ ሰው እንዴት ላንተ ሊሆን ቻለ? እንዴት ላንተ ሊያግዝ ቻለ? እንዴት ያንተ ሰው ሊሆን ቻለ? ብሎ ቢኒያም ያፌት ናታን ላይ በጣም ነበር የጮኸበት። ነገር ግን ናታን በጣም ስለተጨነቀ ምንም በጥሩ ነገር ሊያዋራው አልቻለም። አሁን ጭንቀት ላይ ነኝ፣ ይሄንን ነገር አሁን የማወራበት ሰዓት የለም። ስለዚህ ያፌት የያዘው የግድያው ቪዲዮ እሱ ግን እንዲያልገደልኩት የሚያመለክት ቪዲዮ አቤል ሰጥቶኛል በማለት ከጉድ አውጥቶኛል በማለት ለቢኒያም አስረድቶታል። ቢኒያም ግን ያው የአቤልን ሲያየው በጣም ነው የተናደደው። ምክንያቱም ከሚስቱን ፍቅረኛውን ማለት ነው፣ ሚስቱ አይደለችም ጽዮን ፍቅረኛውን እንደዛ ሲያደርግበት ነበር። በዛ ላይ እሱንም አግቶ እንደዛ ሲያሰቃየው ስለነበረ ሲያየው በጣም ተናደደ አቤል፣ ቢኒያም አቤልን ማለት ነው። ይሁንና አቤል ያው መልካም ልብ ያለው ልጅ ነው። የዛም ጊዜ ያው ስለተናደደና ስለተበሳጨ ነበር እንደዛ ያደረገው። ምክንያቱም ኢፍራታ ራሱ ከቤት ሲያጣት በጣም ነበር ተደናግጦ ወደ ናታን የመጣው። ምንም መሆን የለባትም መጠንቀቅ ነበረባት እያለ ነበር። ግን አሁን ኢፍራታ መጠንቀቅ ነበረባት። ቀደም ብሎ ናታን ከቤት መውጣት አለብሽ ብሎ ነግሯት ነበረ። ምን መሆኗ ነው? እሷ ግን ተደላድላ ቁጭ ብላ እንዲያው ቲቪዋን እያየች ነበረ። አጋጣሚው ለያፌት አመች ሆነ እና የኤፉና የጽዮን ሁኔታ አሳሳቢ ነው። ቤዛ እንኳን ምናልባት ውሃ ምናምን ሲደፉባት ትነቃለች። እንደገና ደግሞ ካልሆነ ደግሞ ሔዋንና አቤል ስላሉ እነሱ ወደ ሐኪም ቤት ይዘዋት ይሄዳሉ። ብቻ በ135 ክፍል በጣም ቀውጢ ነበር። በጣም ያስፈራ ነበር። እኔ ራሱ እያንቀጠቀጠኝ ነው ያየሁት። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ።